በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበረከት ልጆች በያላችሁበት ቦታ ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምናችሁ? እግዚአብሔር አምላካችን እችን ሰዓት እችን ደቂቃ እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ምሕረቱ እንደ ቸርነቱ ባርኮ ስለሰጠን ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ድረስ ለስሙ ይሁንልን፣ አሜን። እናታችን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ጌታን ወልዳ የሰጠችን በምልጃ ሁሌ እኛን የምትጠብቀን እናታችን፣ እንዲሁም ቅዱሳን መላእክት ሁሌ የሚጠብቁን ከኛ ጋራ የሚሆኑን፣ እንዲሁም እግራችን እንቅፋት እንዳይመታ ሁሌ ሌት ተቀን ለሚጠብቁን፣ ስለ በደላችን እግዚአብሔር ፊት ቆመው ለሚማልዱን ለቅዱሳን መላእክት ለጻድቃን ሰማዕታት እግዚአብሔር አምላካችን እንዳከበራቸው መጠን ክብር ይግባቸው፣ አሜን። ይህ ተዋህዶ መልስ አላት የተሰኘ YouTube channel ነው። ሁላችሁም እንኳን በደህና መጣችሁ። ስለዚህ አዲስ የመጣችሁ እንግዶቻችን፣ ተከታዮቻችን ሁላችሁም የ YouTube subscribe እንድታደርጉልን በእግዚአብሔር ስም እንጠይቃለን። እንግዲህ ዛሬ የምናየው ከርዕሱም እንዳያችሁ ይበልጥ ለሴት ወይም ለእህቶቻችን የሚሆን መልእክት ነው። እንግዲህ ይህንን ትምህርት ይዘን ዛሬ የምንማማርበት የትምህርታችን ርዕስ የሆነው ዋናው ምክንያት እንግዲህ በተለያየ ሰው በተለያየ ቦታ የተለያየ ትምህርት ይሰጣል። አሁን እህቶቻችን በየወሩ የሚመጣ ወይም ደግሞ የሚያስተናግዱ እንግዳ ነገር አለ። እሱም የሆነበት ለምን አሁን ከመጀመሪያው እናያለን ማለት ነው። እንዴት መጣ? ለምን መጣ? አሁንስ እንዴት ነው? ስለዚህ ከዚህ ጋር አያይዘን ደግሞ ክርስትና ጋር ምን አይነት ችግር ይፈጥርብናል ወይም በአገልግሎታችን ላይ ምን አይነት ችግር አለው የሚለውን፣ ችግር አለው ወይስ የለውም የሚለውን አብረን እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። መንፈስ ቅዱስ የራቀውን አቅርቦ የጎደለውን አጉልቶ ሁላችንም እንዲያስተምረን እንዲመክረን የመንፈስ ቅዱስ መልካም ፈቃድ ይሁንልን። እንግዲህ መጀመሪያ እግዚአብሔር አምላካችን ሰማይና ምድርን ፈጠረ። ሰማይና ምድርን ሲፈጥር ምድር ባዶ ነበረች። ከዛ ምድር ላይ የሚኖሩና የሚንቀሳቀሱ በባህር ውስጥ የሚኖሩ በሰማይ የሚበሩትን ሁሉንም ከፈጠረ በኋላ በስድስተኛው ቀን ኑ እንደ ምሳሌያችን እንደ አርአያችን ሰው እንፍጠር አለ እግዚአብሔር አምላካችን። ሰውን ከፈጠረ በኋላ ያ ሰው አዳም ነው። አዳም ደግሞ ሰው ብቻውን ይኖር ዘንድ መልካም አይደለምና ብሎ ደግሞ ሔዋንን ፈጠረ ማለት ነው። ከዛም ታሪኩን ታውቃላችሁ ስለ አዳምና ሔዋን ታሪክ። ስለዚህ አዳምና ሔዋን ከተፈጠሩ በኋላ በሰይጣን ምክንያት ተሳስተው ወይም ደግሞ በራሳቸው በነገረ ድነት ውስጥ አዳምና ሔዋን ለምን ተሳሳቱ ሲባል በነገረ ድነት ውስጥ እንማራለን፣ እናገኘዋለን። አዳምና ሔዋን እግዚአብሔር አምላካችን ይሄንን እንጨት ወይም ደግሞ ይሄንን ዕፀ በለስ እንዳትበሉ፣ ይሄን ከበላችሁ ትሞታላችሁ፣ ይሄን ባትበሉ ግን ዘላለም ትኖራላችሁ ብሎ ትእዛዝ ሰጣቸው። እነሱ ግን በሰይጣን ምክር ተነስተው የእግዚአብሔርን ቃል ረስተው በሉ፣ ሞቱ። ከዛም በኋላ እግዚአብሔር አምላካችን ረገማቸው ማለት ነው። ከነሱ ጋር የነበረ እባብም ነበረ፣ እባብም ተረገመ። ሔዋንንም አንቺ ስትወልጂ ምጥሽን አበዛብሻለሁ፣ በየወሩም ደም እንድታይ ማለት ነው። ደም እንደሚመጣባት አሁን period የምንለው እንግዳ ይባላል፣ ወር አበባ ይባላል፣ እንደዚህ ማለት ነው። ስለዚህ ሔዋን በዚህ ምክንያት ሔዋን ተረገመች። በሔዋን ምክንያት ይሄ ለእህቶቻችን ሁሉ ይሄ ነገር መጣ ማለት ነው። ይሄ በአዳምና በሔዋን ስህተት ማለት ነው። ከዛም በኋላ 5500 ዘመን ሁሉ ሰው በሰይጣን ባርነት እየተንገላታ ነበረ። አጠር አጠር አድርጌ ነው የመጣበት ምክንያት ኦሪት ዘፍጥረት ምዕራፍ 3 ካነበብን እናገኛለን። አዳምና ሔዋን ባጠፉት ጥፋት ይሄ ሞት ወደ ዓለም ሲመጣ ይሄም እርግማንም መጣ ማለት ነው። ከዛ 5500 ዘመን ይሄ ነገር እርግማን ነበረ ማለት ነው። ስለዚህ እግዚአብሔር ቤተሰቦች አሁን እንዴት ነው ጸሎት እንጸልያለን፣ ስግደት እንሰግዳለን፣ ጸበል እንጠጣለን፣ ጸበል እንጠመቃለን፣ ወይም ደግሞ እንዴት ነው ወር አበባ ላይ period ላይ ሆነን እንዴት እነዚህን ነገሮች እንዴት ነው የምናደርገው ብላችሁ የምትጠይቁ ብዙ እህቶች አላችሁ። ብዙም ሌሎች ሰዎች አሁን ወር አበባ ላይ ሆናችሁ መጽሐፍ ቅዱስ ማንበብ፣ ውዳሴ ማርያም ማንበብ፣ ስግደት ማድረግ፣ መስገድ ወይም ደግሞ ጸበል መጠጣት በቃ የተለያየ ነገር በቃ አይሆንም ብሎ የሚያስተምሩም አሉ፣ ይሆናል ብሎ የሚያስተምሩ አሉ። ስለዚህ እውነቱ ምንድን ነው የሚለውን አብረን እናያለን ማለት ነው። ስለዚህ እንግዲህ 5500 ዘመን ሁሉ ይሄ ምንድን ነው አልኩኝ፣ እርግማን ነበረ። ያ እርግማን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማይ ወርዶ ከእናታችን ከቅድስት ድንግል ማርያም ተወለደና አዳነን፣ በደሙ ገዛን። ያ እርግማን ጠፋ። ከዛ ጊዜ በኋላ ምን ሆኖ ቀረ? ይሄ ነገር ወይም አሁን ለሴቶች ላይ አሁን በየወሩ የሚመጣ እግዚአብሔር አምላካችን ያስተላለፈውን አሁን ሁላችንም ወደ ምድር ከምድር ተፈጠርን፣ ወደ ምድርም እንመለሳለን። በአዳም ስህተት ማለት ነው። አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ። አዳም አንተ መሬት ወትገብእ ውስተ መሬት ተብሏል። እግዚአብሔር አምላካችን አዳም እየተረገመው ማለት ነው። አሁን እባብ ሲረገም አንተ በሕይወት ዘመን አፈር ልሰህ ትኖራለህ፣ በአንተና በሴቲቱ መሃል ታላቅ ጥላቻን አመጣለሁ፣ አንተ ከቻልክ ተረከዛቸውን ትነክሳለህ፣ እነሱ ደግሞ አናትህን ይቀጠቅጡሃል ብሎ ነበረ። ጠላትነት አለ ሰውና እባብ መሃል ማለት ነው ሲረግመው። እግዚአብሔር አምላካችን አዳምንም አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ፣ እኛ ሞተን የምንቀበረው ለዚህ ነው። ስለዚህ ሔዋንንም እንደዚህ ያኔ እንደዚህ ስለተረገመች ያ እርግማን ግን አሁን የለም፣ ጠፍቷል። በእግዚአብሔር ደም ያ እርግማን ጠፍቶልናል። በእግዚአብሔር ሞት ያ እርግማን ጠፍቶልናል ማለት ነው። ስለዚህ አሁን ያለው ምንድነው? የማስታወሻ ነው ማለት ነው። ያንን የሚያስታውሱበት ዘመን ነው እንጂ እግዚአብሔር አምላካችን አሁን ሴቶች ላይ እርግማን አላኖረም ማለት ነው። አሁን አንዳንድ ሰዎች እርግማን ነው የሚሉ አሉ። እርግማን ከሆነ የእግዚአብሔር አምላካችን መምጣት ምንም ጥቅም የለውም ነበረ ማለት ነው። ወይም ደግሞ ኢየሱስ ክርስቶስ መጥቶ አላዳነንም ማለት ነው። ስለዚህ አሁን መጽሐፍ ቅዱስ ካላነበብን መጽሐፍ ቅዱስን እናረክሳለን ማለት ነው። ይሄ ማለት እኮ እህቶቻችን ወር አበባ ወይም period ላይ ሆነ መጽሐፍ ቅዱስ ካነበቡ አታነቡም እንዳታነቡ ከተባሉ ምንድነው መጽሐፍ ቅዱሱን ያረክሱታል ማለት ነው። በምን መጽሐፍ ቅዱስ ደግሞ እኛን በቃ ጽዱ ያደርገናል፣ እኛን ያበረታታናል። አሁን ደግሞ ከጾምን ከጸለይን እግዚአብሔርን በስግደት በጸሎት ከጠየቅን አሁን እህቶቻችን ይሄ ነገር ላይ ሆነው ከሰገዱ ከጸለዩ ጸሎታቸው አልተሰማም ማለት ነው፣ አይሰማም ማለት ነው። አሁንም እርግማን ላይ ናቸው፣ ወይም ደግሞ በጣም የከፋ ኃጢአት ነው ማለት ነው። ይሄ ነገር አሁን ኃጢአት አይደለም። ይሄ ሁላችሁ ማወቅ ያለባችሁ ኃጢአት አይደለም። መስገድም መጸለይም ትችላላችሁ። ምክንያቱም ያ እርግማን ጠፍቶልናል። ስለዚህ አሁን እኛ period ላይ ሆነን እህቶቻችን period ላይ ሆናችሁ ከሰገዳችሁ ጸሎታችሁ አይሰማም ማለት ነው። አሁን አይሆንም ለሚሉ ሰዎች ማለት ነው። ምክንያቱም ተረግማችኋል፣ ኃጢአት ላይ ናችሁ ማለት ነው። ይሄ ሲመጣ ወይም አሁን ራሱ still now እስካሁን ድረስ ኃጢአት ውስጥ ናችሁ ማለት ነው። እግዚአብሔር መጥቶ አላዳነንም ማለት ነው። እግዚአብሔር ደሙን አላፈሰሰልንም፣ አልተሰቀለም፣ አልተገረፈም እንደዛ ማለት ነው ማለት ነው። ስለዚህ እግዚአብሔር አምላካችን ደግሞ አድኖናል፣ ወደ ክብራችን መልሶናል። ስለዚህ ያ አሁን የሚታየው ምልክት ነውና የማስታወሻ ነውና እንጂ የኃጢአት የእርግማን አይደለም ማለት ነው። እርግማኑ ኃጢአቱ በእግዚአብሔር አምላካችን ጠፍቶልናል። እኛ አሁን በራሳችን ኃጢአት ብቻ ነው የምንጠየቀው። ያ በአዳምና በሔዋን ምክንያት ሞትም ሆነ መረገም ለሰው ልጆች መጣ፣ በቃ ወደ ምድር መጣ። ያ መረገም ያ ኃጢአት ደግሞ በእግዚአብሔር ልጅ በኢየሱስ ክርስቶስ ጠፍቶልናል።
አሁን ደግሞ ኢየሱስ ክርስቶስም መጸለይ ለሱ ሰግደን እሱን ማምለክ እንችላለን። ይሄ አሁን በየወሩ ይሄ ከመጣብንም መጣብንም አልመጣብንም ጸሎታችንን መቀጠል አለብን፣ መስገድ አለብን፣ እንችላለን ማለት ነው። አትችሉም፣ እንዳትሰግዱ፣ እንዳትጸልዩ፣ እንዳትጾሙ ከተባለ ደግሞ ኢየሱስ ክርስቶስ አላዳነንም ማለት ነው። አሁንም ኃጢአተኞች ነን ማለት ነው። እርግማን አለብን ማለት ነው። ስለዚህ እርግማናችን ደግሞ በክርስቶስ ስለጠፋ እንደፈለግን እግዚአብሔርን ማምለክ እንችላለን፣ መጸለይ እንችላለን። ግን አሁን ይሄ ነገር ላይ ስንሆን ወደ ቤተ ክርስቲያን መግባት አንችልም። አጥር ግቢ ውስጥ መግባት እንችላለን፣ ግን ወደ ውስጡ መግባት አንችልም። አባቶቻችን እንዳስተማሩን ከሆነ ከ3 ቀን በኋላ ገላችን ታጥበን መግባት እንችላለን። 40 ክንድ መቅረብ ወደ ቤተ ክርስቲያን መቅረብ እንዳንችል አባቶቻችን ያስተምሩናል ማለት ነው። ስለዚህ ይሄን ነገር ልብ ብለን መመላለስ አለብን እንጂ ይሄ አንዳንድ ሰዎች ዝም ብለው በሚያስተምሩ ነገር ተይዛችሁ የማይሆን ነገር ውስጥ እንዳትገቡ ለማለት እፈልጋለሁ። ምክንያቱም ይሄ የአሁኑ እህቶቻችን ላይ የሚታየው ሁሉ እርግማን አይደለም ማለት ነው። ካልጾሙ፣ ካልሰገዱ፣ አትስገዱ፣ አትጾሙ ከተባለ ደግሞ እርግማን ስለሆነ ነው። ያ እርግማን ደግሞ አልጠፋም ብለን የሐሰት ትምህርት እያስተማርን ከእግዚአብሔር ደግሞ የወጣን መሆናችን ነው የሚገልጸው። ስለዚህ እንደዚህ እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ እግዚአብሔር ቤተሰቦች በዚህ YouTube channel በተቻለን አቅሙ በአማርኛ ብቻ ነው የምንማረው። በኦሮምኛ መማር የምትፈልጉ ደግሞ ሰንቤ ቲዩብ የሚባል ሌላው YouTube channel አለ። እዛ ውስጥ መማር ትችላላችሁ። ብዙ ነገር አለ። በዚህም ብዙ ነገር እንማማራለን። ስለ ሕይወታችን ወደፊት ማድረግ ያለብን ነገር ብዙ ነገር እናነሳለን። ስለዚህ መማር የምትፈልጉ እህቶቻችን፣ ወንድሞቻችን ይህ YouTube channel subscribe አድርጉ። ቀጣይ ደግሞ ማወቅ የምትፈልጉ ጥያቄ የሆነባችሁን ሁሉ እዚህ ውስጥ መጠየቅ ትችላላችሁ። ቪዲዮ እንድሰራላችሁ የምትፈልጉትን ማለት ነው። እኔ ወንድማችሁ ዘማሪ አክሊሉ እባላለሁ ወይም ናት ይባላለሁ። ስለዚህ ጥያቄ ካላችሁ comment ስር አስቀምጡልኝ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት የሐዋርያት ፍቅራቸው ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።